እንግዲህ እዚህ ጋር ያው የኔና የእንዳልክ ነገር ያበቃል።
ያው ተለያየን ማለት ነው ባጭር እንትን ግን ያናዳል በጣም። ያው ቤተሰቦች ከዚህ በኋላ ያው እሷም በፍቅር ወይ ደግሞ በ relationship በሚባለው ከሆነ ያው ከሌላ ወንድ ጋር ነው ልታያት የምትችሉት። እኔም ልክ ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? እንግዲህ ዛሬም ተገናኝተናል። ቤተሰቦች ያው ትናንት ሄሉ ጋም የተለቀቀው ቪዲዮ አይታችሁታል። በእርግጥ እኔም ሀሳቡን አምጥቼዋለሁ። ሀሳቡ ለእኔም ለእሷም ከማሰብ የተነሳ ነው። ነገር ግን ያው ትናንትና የተለቀቀው ቪዲዮ ላይ ሄሉም የመጀመሪያ ፍቅሯ ወይም በውስጧ ፍቅር እንዳለ ያ ፍቅር እንዳልወጣላት ነግራኝ ነበረ። ያው ብዙ አውርተናል እንደሰማችሁት ማለት ነው። እውነት ለመናገር ሁሉም ነገር በእናንተ ፊት ነው የምናወራው። ከእናንተ ሳታውቁ ውጭ ላይ የምናወራው ነገር አይኖርም። በእናንተ ፊት ነው ሁሉም ነገር የምናወራው። ስለዚህ ያወራነውን በሙሉ ሰምታችሁታል ብዬ አስባለሁኝ። እንግዲህ በቃ እኔም ልክ ናት እሷም እኔም ትክክል ነኝ። እኔም ወስኛለሁ። ዛሬ ያው ጠርቻታለሁኝ። በቃ መለያየት ካለብንም ምን ይደረጋል። ያው ትንሽ የሚከብደው ሰውን እየወደዳችሁ ስትለዩ ትንሽ ይከብዳል። ይሄ የማይካድ ሀቅ ነው። በእርግጥ እስከ መጨረሻው አንለያይም ብዬ አስባለሁ። ያው ጓደኝነታችን እንዳለ በደንብ አጠንክረን እንቀጥላለን ብዬ አስባለሁ ከፈጣሪ ጋር። ብቻ ዛሬ ጠርቻታለሁ። ስትመጣ ሁሉም ነገር እኔና እሷ አውርተን የመጨረሻ ቀናችን ይሆናል ብዬ አስባለሁ። ነገሮችን መፍትሄ እንሰጣቸዋለን፣ እንቋጫቸዋለን ብዬ አስባለሁ። ቤተሰቦቼ የእውነት ከኛ ጋር በቃ ስንወድቅም አብራችሁን እየሆናችሁ ስንነሳም አብራችሁን እየሆናችሁ በክፉም በጥሩም ጊዜ በሀሳብ በቃ በብዙ ነገር እኛን ስታግዙ ነበርና ትልቅ ክብር አለኝ ለእናንተ፣ የእውነት ትልቅ ክብር አለኝ። በጣም ልዩ ሰዎች ናችሁ እናንተ፣ ውድ ናችሁ። የእውነት በጣም አከብራችኋለሁ። እኔም ብቻ ሳልሆን ሄሉ እኔም እናከብራችኋለን። ሄሉም ለእናንተ ትልቅ ክብር ፍቅር አላት። እኔም እንደዛው ታውቃላችሁ እና ትልቅ ክብር አለኝ ለእናንተ፣ የእውነት ነው ምላችሁ። የሰው ደስታ የሚያስደስታችሁ፣ የሰው ፍቅር የሚያስደስታችሁ፣ ጥሩ ጥሩ ነገር ብቻ የምትመኙ የምትፈልጉ ቅን፣ ደግ፣ መልካም ቤተሰቦቻችን ናችሁና ክብር ይገባችኋል ለእናንተ። ያው ትንሽ ስሜቴ ያው ዛሬ ብዙም አሪፍ አይደለም ከሄሉሻ ጋር። ፏ ብለሽ ነው የመጣሽው ዛሬ። ነጭ በጥቁር ይሄድብሻል፣ ያምርብሻል።
አመሰግናለሁ።
እንዴት ነሽ? አለሁልሽ። አይኔ አብጧል። አልቅሻ አይደለም ስላልተኛው ነው።
ትንሽ ፊት አብጧል።
አዎ ፊቴ አይኔ አብጧል። ትንሽ አልተኛውም ማታ እና እንደዚህ ጨንቃል እንዴ?
ምን ነው ለምን
እንደዚህ ጨንቃል እንዴ? በጣም ጨንቆኝ ነው ያደርኩት። ያው የመጨረሻ ቀናችን ነው ብዬ አስባለሁ ዛሬ እና አንቺ ያልሽው ነገሮች በሙሉ ሳስባቸው ነበረ ከሄድኩኝ በኋላ። ያው ልክ ነሽ። ማንም እኔም በሆን selfish መሆን የለብኝም፣ አንቺም ብትሆኚ selfish መሆን የለብሽም። እኔም የአንቺን ሀሳብ ማክበር አለብኝ፣ አንቺም ደግሞ የኔ ሀሳብ ማክበር አለብሽ። በእኔና በአንቺ መሀል ደግሞ በጣም መከባበር፣ መቻቻል አለ አይደል?
አዎ እንዴ በደንብ።
ብቻ ይህንን ነው።
ትንሽ ያው ደብሮኛል እና በቃ ምንድን ነው መሰለሽ፣ ትናንት ስታወሪ የነበረው ወይም ያወራናቸው ነገሮች ነበሩ። አንቺም የመጀመሪያ ፍቅርሽ ወይም ውስጥሽ ላይ ፍቅር አለ ያው ብለሻል። ያ ነገሮች ተጽዕኖ እንደፈጠሩብሽ ተናግረሻል እና በእርግጥ እውነት ለመናገር ለአንቺ የማልነግርሽ ነገር ሊኖር ይችላል። እንደ ሰውኛ አንቺ ለእኔ መንገር የሌለብሽ ነገር ሊኖር ይችላል። ያልነገርሽኝ ነገሮች ሊኖሩ ይችላሉ። አላቅም ብቻ ያው ምን ይደረግ፣ መለያየት አለብን አይደል?
ከባድ ነው በጣም እንጃ። እኔ ራሱ በጣም ነው ደብሮኝ ነው ማታ አደርኩት ምናምን። እንዲህ ብዬ መግለጽ የማልችለው ስሜት ነው ይሰማኝ የነበረው። በጣም እንጃ በቃ እኔ እንጃ መለያየት ስትል በጣም
ያው
ወሰንክ
ፈጣሪ ያለው ነው።
መለያየት እንዳለብን እንዴ?
ያው አንቺ እንዴት ነው የምታስቢው? እንዴት ነው የምታምኚው? መቼስ ያው ውስጣችን ያለውን ነው አይደለም የምናወራው። ፊት ለፊት መተን ውስጥ ያለውን ነው የምታወሪው እና በእኛ ደግሞ ቁም ነገር ነው የሚያምረው አይደል? መቼስ ቁም ነገር ነው የሚያምረው። ስለዚህ ቀልድ ቀልዱንም አይተነዋል። አብዛኛው ነገራችን ላይ ደግሞ ቁም ነገር ነው። የእኛም ቤተሰብ የቻናላችን ቤተሰቦች ቁም ነገር ነው የሚፈልጉት አይደለ? እኛም ቁም ነገር ነው የምንፈልገው። ስለዚህ እንዳልሹም ህይወት ማስተካከል ስላለብን ቁም ነገሮቻችንን ማስፋት ስላለብን አሁን እኔ አንቺን እንትን ወቃሽ መሆን አልፈልግም። ምክንያቱም ይኸውልሽ ለምን ሆነ የበፊት ፍቅርሽ ከልብሽ ለምን አልወጣም፣ ሌላ ሌላ ነገሮችን ምናምን አልልሽም። ለምን እንድትከፊ አልፈልግም። እኔ በንግግሬም እንዲደብርሽ አልፈልግም። እኔ ማለት ለአንቺ ትልቅ ፍቅር ነው ያለኝ፣ ትልቅ አክብሮት ነው ያለኝ። እኔ ብዬሻለሁ፣ እንዳንቺ እንደዚህ በጓደኝነትን ልቤን ማለት በቃ በሙሉ እምነት ማምኑ አይነት ጓደኛ እኔ የእውነት ነው ምልሽ። እኔ በሴት እውነት ለመናገር የሴት ጓደኛ ሆና እንደዚህ ረጅም ሂደትም ረጅም ሀሳብም ብዙ አብሮነትም የቆየኋት ሴት የለችም። እኔ ያ ማለት ፍቅረኛ እያልኩ አይደለም። ፍቅረኛ ይኖረኛል ነበረኝ ምናምን፣ ግን እንደዚህ አሁን እኔና አንቺ ባለንበት ጓደኛ በዛ ላይ እንደዚህ በዚህ መጠን መተሳሰብ፣ በዚህ መጠን መከባበር፣ በጣም የማስብለት እንደዚሁ በጣም የሚያስብልኝ አይነት ሰው እኔ እንደዚህ አሳልፌ አላውቅም የእውነት። ስለዚህ የጓደኝነትን ጣዕም አይቼብሻለሁ። አንቺ ጓደኝነት ምን እንደሆነ አሳይተሽኛል። እኔም ሁሉም ሰው ሙሉ አይሆንም እኮ እና በቃ ጎዶሎ የነበረኝ ነገር ካለ አንቺ በምታሳይኝ ሞልቼ ቀጣይ እንኳን ለሌላ ሰው ምን አይነት ጓደኛ መሆን እንዳለብኝ አሳይተሽኛል። ጓደኝነት ከልብ እንደሆነ ማለት ነው።
አዎ ማለት እኔም በጣም ብዙ ነገር ተምሬበታለሁ። በነበረን ጊዜ ጥሩ ነገር አስተምረኛል። አሪፍ ነገሮችን አሳልፈናል። በቃ ምን ልበል እንጃ፣ እንደ ውስጥ የልቤን ማወራል ሰው ነክ፣ ሚስጥረኛዬም ነክ። እኔ እንጃ በዛን ያክል ነው የቀረብኩ እኔ አንተን። መቼስ ሚስጥሩ የሚናገር ሰው ያው የቅርቡ የራሱ ለሚለው ሰው ነው ሰው ሚስጥሩ የሚያወራው እና እንደዛ አይነት ሰው ነህ አንተ ለእኔ። እና ያው ይሄ ነገር ባይፈጠር ደስ ይለኝ ነበረ። መለያየት ቢባለው ነገር ባይኖር ደስ ይለኝ ነበረ። ግን ደግሞ ያው መለያየት አለብን ብዬ ነው ማምነው እኔ።
ያው ያንቺ ውሳኔም ያው መለያየት ስለሆነ ብዬ ነው አይደለ? ያንቺ ውሳኔ መለያየት በሚለው ነው አይደለ? ሄሉሻይ የምታምኚው አይደል?
ያው ለጋራ ጥቅማችን አንተም ህይወትህን ከኔ ጋር ሆነ ማባከን የለብህም። እኔም ደግሞ ያው እንደዛው ማለት
ነው። ልክ ነሽ። ስለዚህ ተስማምቶ ከሆነ ምንድን ነው አይሸትም ይባላል።
ስለዚህ ተስማምተን ያደረግነው ነገር ነው። እኔም አምኜበት አንቺም አምነሽበት። ነገር ግን እንድታቂ የምፈልገው ነገር እኔ ደስተኛ ሆኜ አይደለም። የግድ ያው ነገሮቻችን የግድ ማስተካከል ስላለብን።
አዎ፣ ማለት ይሄ ነገር እኮ እኔም እኮ አንተም ማለት በጓደኝነታችን ላይ እኮ ተጽዕኖ አያመጣም። ግን በቃ ያው ያለን ቅርርብ ያለን ነገር ምናምን የራሳችንን ህይወት እንድንጀምር አያደርገንም እና
ልክ ነሽ።
ሁሌም እንደዚህ ሆነን አብረን ብንቀጥል በጣም ደስ ይለኛል። እኔም ግን
እንግዲህ ያው ቤተሰቦቻችንም ከኛ ብዙ ነገር ስለሚጠብቁ የኛ መጨረሻ ስለሚጠብቁ ነውና ይህንን ከማለቴ በፊት ያው ያሳለፍናቸው ነገሮች እኔም አንቺ ምን አይነት ነገር እንዳሳለፍን አሁን አንስተን እናወራዋለን። ምክንያቱም ምናልባት የመጨረሻ ጊዜያችን በእንደዚህ አይነት ሁኔታ የመጨረሻ ጊዜያችን ይሆናል ብዬ ስለማስብ አንስተን እናወራቸዋለን። ያው ቤተሰቦች ከዚህ በኋላ ያው እሷም በፍቅር ወይ ደግሞ በ relationship በሚባለው ከሆነ ያው ከሌላ ወንድ ጋር ነው ልታያት የምትችሉት። እኔም ልክ በእንደዛ ከሆነ ምናልባት ወደፊት ላይ ነው እያልኩ ያለሁት። በፍቅር ከሆነ ከሌላ ሴት ጋር ነው ልታዩኝ የምትችሉት ማለት ነው። እንግዲህ አይደል እንዴ? እና ይሄንን ነው ብቻ። ያው አይኖ አንቺም ይደብርሻል፣ እኔም ይደብረኛል። የእኛን ደስታ ደግሞ የሚፈልጉ ቤተሰቦቻችን ደግሞ ይደብራቸዋል። ከዚህ mood እንውጣና
አዎ እንግዲህ ከዚህ በኋላ እንዳልክንም ከራሱ ከሚለው ሰው ጋር ነው የምታዩት። እኔም ደግሞ ያው ካቆምኩበት ነገሮችን መጀመር ያለብኝ ይመስለኛል። ብቻ።
አዎ ሁሉም ሰው እኔ ማምንበት ነገር አለ። ውድ ቤተሰቦች ያው ብቻ ሁሉም ሰው ከሚወደው ሰው ጋር ነው ቢኖር ብዬ የምመክረው። እኔ የሚወደውን ሰው ካለ፣ የሚወደው ስል የሆነ አንድ ሰው እየወደደ አንድ ሰው እያጎደለ ከሆነ አይሆንም። ፍቅር የጋራ ስለሆነ ማለት ነው። ፍቅር የጋራ ነው እና እኔም ሄሉ ሻ ከምትወጁ እስካሁን ልብሽ ውስጥ ካለ ሰው ጋር እንድትኖሪ ነው እኔም የምፈልገው። ምኞቴም ይሄንን ነው። አንዳንዴ ምን ይደረጋል፣ ለምትወዱ ሰው ደስታ ሲባል ደግሞ የራስንም ደስታ አሳልፎ መስጠት አለ። ብቻ እኔ እንዲከፋሽ አልፈልግም። ያንን ልብሽን ከወሰደው ወይም ደግሞ ካሸነፈው ሰው ጋር እንድትኖሪ ነው እኔ ምኞቴ። የመጨረሻ መተቃቀፋችን ነው ሊሆን የሚችለው። ከዚህ mood እንውጣ። ቢያንስ እኔ ወንድ ስለሆንኩኝ የሆነ ትንሽ አልደበረኝም እያልኩ አይደለም። ነገሮችን ለማስተካከል ልሞክርና
ከባድ ነው ብቻ እኔ አላውቅም። ያው ነው እኔ መለያየት ሲባል በጣም ነው የሚከብደው። እኔ እውነት አይንህን ለማየት ራሱ በጣም እየፈራሁ ነው።
አሁን ይኸውልሽ እኔ አንቺ የተረዳሁበት ነገር አለ። አሁን እንደ በፊት ቢሆን ኖሮ ሰሞኑ እንደተፈጠሩ አይነት በፊት ላይ እዛ ጋር ስንጨቃጨቅ በነበረበት አይነት mood ቢሆን ኖሮ ዛሬ የምንጨቃጨቅ ነበር። ምክንያቱም አንቺ አውቀሽ ነው እንደዚህ ነው ልትጎጂ ነው የምትወጂው ሰው ከልብሽ ካልወጣ ለምን ከኔ ምናምን እልሽ ነበረ። ግን እንደዚያ ነገሮች አይደሉም። አሁን እኔ በተረዳሁሽ፣ ምክንያቱም አንቺ እኔ ለመጉዳት ብለሽ ምንም የምታደርጊው ነገር የለም። ምክንያቱም ለእኔ አይደለም፣ እኔ ከአንቺ የተማርኩት ነገር ብዙ ጓደኞች አሉሽ እኔ ባየሁት እና በነገራችን ላይ ሄሉ በጣም ብዙ ሰዎችን የምትጠገን አይነት ሰው ናት በግሏ። እኔ ብዙ ማውቀው ነገር ስላለ ነው እና ለብዙ ሰዎች አቅም የሆነች ለዚህ ለጓደኛ የምትተርፊበትን ነገር እኔ ብዙ ጓደኞች አሏት እኔ ባየሁት። ታዲያ እኔ አንዳንዴ እንደውም ይገርመኛል፣ አብረን ቁጭ ብለን ወይ ምሳ ልንበላ ወይ የሆነ ካፌ ቁጭ ብለን ስልክ በጣም ታወራለች። የምታወራ ግን ወይ የሆነ ጓደኛዋን ታጽናናዋለች፣ ወይ የሆነ ጓደኛዋን ትመክራታለች፣ ወይ የሆነ ነገሯን እንዲያደርጉ ከዛ የተለየ ስልክ ምናምን አይደለም። እና ሰው ስትመክር ወይ ሰው ስታጽናና፣ ለሰው አቅም ስትሆን፣ ለሰው ስተርፍ ነው ማያትና እንደዚህ ስስ በራስ ምናልባት በራሷ ህይወት ስትመጣ ስስ ልትሆን ይችላል፣ ለብሶ ትተርፋለች። ለጓደኝነት ምን ያህል ዋጋ መክፈልም እንዳለ አሳይታኛለች። ምክንያቱም እኔ ብዙ ልጆች ስለማቅ ነው፣ ከኔ አይደለም። እኔ እውነት ለመናገር አንቺ ጋር መጥቼ በቃ ምንድን ነው አንቺን ለማገዝ ብዬ መጥቼ እኔም ተጠቅሜያለሁ። ይህን ሁሉ ነገር ፍቅሮችን አይቻለሁ። አንቺ ደግሞ ለካ ብዙ ሰዎችን ታግዣለሽ፣ በግልሽ ብዙ ልጆችን ትመክሪያለሽ፣ እንደዚሁ ደግሞ አቅም ትሆኛለሽ። እና ምን ልል ፈልጌ ነው፣ እንደምታለቅሰውም አይደለችም። በጣም ጠንካራ ጎበዝ፣ የማይወራም ነገር ስለሚኖር ነው እንግዲህ የግድ ብዙ ነገሮችን ይዛ ምትኖር ጎበዝ ጀግና ሴት ናትና እና አብሽር እና ይህንንም ጥንካሬ ተምሬያለሁ።
አመሰግናለሁ።
አንቺ ልልፈል
ከአንተ እውነት ከአንተ አይበልጡም እንዳልኩህ by the way እኔ normal እኮ ያው ለማንኛውም ግን አመሰግናለሁ። ግን እኔም ከአንተ ብዙ ነገር ተምሬያለሁ። የእውነት ሁሌ እንድስቅ ነው በቃ ያረከኝና አሁን ላይ ማለት ነው ማልቀስን ሳስብ አስታውስሃለሁ እና የሆነ ሰው ሲከፋው ምናምን ያለቅሳላ። በቃ እንደዛ አስብና
ያው ሆድ ብሳትና ቶሎ ታለቅሳለች፣ ግን ጥንካሬ ከዛ በላይ አለ እሷ። ስለዚህ ያ ሁሉ ጀግንነት ያ ሁሉ ጥንካሬ እያለ ለምን ታለቅሳለች በሚለው ነው እንግዲህ ለማስተካከል
አንተ በጣም ከዛ ነገር ሁላ አውጥተኸኛል። ብዙ ነገር ፍቅር ማለት በቃ ብዙ ጥሩ ሰው እንዳለ አሳይተኸኛል እና በጣም መልካም ሰው ነህ። የእውነት እኔ መልካምነትን እንዲህ ብዬ የምነግረው አይደለም እና በጣም መልካም ሰው ነህ። ከራስ በላይ ለሰው ነው የምትጨነቀው። ለሰው ብለህ ምንም ታደርጋለህ እና እኔ ካየሁት አንፃር እና እውነት ከልቤ አድርጌ አመሰግናለሁ። ጥሩ ነገር እና አስተማርክ። ለሰው የምትኖር ሰው ነህ አንተ። ከራስ ለራስ ብዙም ለራሱ አይኖርም፣ እውነት ለመናገር ለሰው ነው የሚኖረው። እና እግዚአብሔር ይሄን ነገር አይውሰድብህ። ከልቤ ለአንተ መልካሙን ነገር ነው የምመኝልህ። ለአንተ የተባለችውን ጥሩዋን እግዚአብሔር ለምትፈልገው አይነት ሴት ይስጥህ። ሁሌም ደስተኛ እንድትሆን ነው የምመኝልህ። እኔ ደግሞ ያው ሁሌም አለው ከጎንህ። እዚህ ጋር ብንለያይም ያው በሌላ በሌላ መልኩ በቤተሰብ በምን እንገናኛለን።
በህይወቴ በነገራችን ላይ በህይወቴ ማጣት ከማትፈልጋቸው ሰዎች ቤተሰብን እያልኩ አይደለም፣ ቁጥር አንድ ላረግ ስለሆነ ነው። በህይወቴ ማጣት ከማትፈልጋቸው ሰዎች ቁጥር አንድ ያው እሷ ናት፣ አንቺ ነሽ። በህይወቴ የእውነቴን ነው፣ በህይወቴ ማጣት ከማልፈልጋቸው ሰዎች ማለት ነው። ቤተሰብ እያልኩኝ አይደለም እና ቁጥር አንድ ስላልኩኝ ብዬ።
አመሰግናለሁ። እኔም እንደዛ ማርያም
አለ አይደለ። እኔ አንድ ነገር ብዙ አወራሁኝ፣ የመጨረሻ ወሬ ነው ሊሆን የሚችለው እና አሁን ብዙ ነገሮች የምናይበት ዘመን ነው አይደለ? በቃ በጣም ፌከኛ የሆነ በጣም አስመሳይ ጓደኛ ጓደኛው ላይ የሚነሳበት የውሸት ፍቅሮች የሞሉበት ጊዜ ነው። በጥቅም የተያያዘ ለገንዘብ ብሎ አንዱ ጓደኛውን አሳልፎ የሚሰጥበት፣ ለገንዘብ ብሎ የሆነ ጥቅም ካለበት ብቻ ከዛ ሰው ጋር መሆን የሚፈልጉ ሰው የበዛበት፣ ያ ማለት ሁሉም ሰው እያልኩ አይደለም። እና በዚህ ዘመን ልክ በቃ እንዳንቺ አይነት ሰው ማለት እኔ የሰለቸኝ ነገር አለ እኮ፣ እያንዳንዱ ነገር አታወሪውም። በቃ ልኩን ነገር ያየሁብሽ አንቺ ላይ እና እንደዚህ አይነት ሰው እንደዚህ አይነት የእውነትም ወዳጅ እንዳለ ስላሳየሽኝ አመሰግናለሁ። ትምህርትም ይሆናል ብዬ አስባለሁ። ከኛ ቪዲዮ ብዙ ሰዎች ይማራሉ ብዬ አስባለሁ። ምክንያቱም ሁሌ ለጥቅም ብቻ የሚቀርቡ ሰዎች ስሜት አይኖረውም ብዬ አስባለሁ። ደስታ አይኖረውም ብዬ አስባለሁ። ያንን ጥቅም ደግሞ ያልቃል። ጥቅም ቶሎ ነው የሚያልቀው። እውነተኛ ፍቅር ግን እውነተኛ ጓደኝነት ግን ይሄው እኔ በህይወቴ ማጣት አልፈልግም እኮ ብዬሻለሁ። ማጣት ከማልፈልጋቸው ቁጥር አንድ ሰው አንቺ ነሽ ብዬሻለሁ። ያ ማለት እውነተኛ ስሜት ስላለ ነው፣ ያለምንም አይነት ጥቅም ስለተገናኘን ነው። እና ክበሪልኝ፣ በጣም አመሰግናለሁ። ያው መላቀስ የለብንም ብዬ ስለማምን ነው እንጂ የዛሬ ስሜት በጣም ከባድ፣ በጣም በጣም ከባድ።
እውነት መግለጽ ይከብዳል። እኔ እንጃ ከባድ ነው ለእኔ በጣም።
እኔና አንቺ ስንገናኝ የነበረው በነገራችን ላይ ቤተሰቦች እኔና እሷ ስንገናኝ ቪዲዮ ወደኋላ ተመልሳችሁ ብታዩ ወፍሬ ነበረ ልክ ምናምን፣ የእውነቴን ነው የምነግራችሁ።
አዎ በጣም።
ቪዲዮዎች ልክ ከእሷ ጋር የተገናኘን ልክ እዛም ስመጣ ምናምን በእርግጥ ጸጉሬ ተቆርጬ በጣም ተስማምቶኝ ነበረ። በዛን time ነው ከእሷ ጋር በአካል የተገናኘ ነው። More ከእሷ ጋር ሲሆን በጣም ደስታ በጣም በቃ ደስታ ብቻ ነበር እና ሰውነቴ፣ እኔ ደግሞ በትንሽ ነገር የምረበሽ ሰው ነኝ። ቶሎ ደግሞ ይበርድልኛል። በትንሽ ነገር እናደዳለሁ፣ ቶሎ በቃ ወዲያውኑ ይጠፋል ስሜቴ ምናምን እና እንደዚሁ ደግሞ በትንሽ ነገር ይከፋኛል፣ በትንሽ ነገር እደሰታለሁ። ስለዚህ ውስጤ ላይ ባዶ ስለሆነ ነው። በእርግጥ ምንም ነገር የለም እና የዛን ጊዜ በነበረው ነገር በጣም ደስተኛ ስለሆንኩኝ ዝም ብሎ ተስማምቶኝ ነበር። አሁን አሁን ግን ሀሳቦች በጣም ሳስባቸው ነገሮች ወዴት እየሄዱ ነው፣ ምንም ተጨባጭ ነገር የለም ምናምን እያልኩ እየተጨነቅኩ ትንሽ ከስቻለሁ። እንግዲህ ያው የሚጠግን ነገር አድርገሽልኝ ነው።
ጎሎብሃል ማለት ነው።
አይ ያው ክብካቤም ልብሽም ሌላ ቦታ ስለሆነ እና ብቻ ይሄንን ተወውና እኔና አንቺ ከተገናኘን በኋላ ቤተሰቦች ብዙ ቤተሰብ አፍርተናል።
አዎ።
So እዚህ ጋር እኔ ማስተላለፍ የምፈልገው ሰዎቹን ስቀርቡ ያለ ምንም አይነት ጥቅም ብትቀርቡ አሪፍ ነው። So እኔና አንቺ ያለ ምንም አይነት ጥቅም ጓደኝነትን ስናሳይ ነበረ። በመላመድ አብሮ በመሆን ያንቺን ባህሪ እኔ ከመውረስ፣ የኔን ባህሪ አንቺ ከመውረስ፣ ያንቺን positive የሆኑ ነገሮችን ከማየት የኔን እንደዚህ positive የሆኑ ነገሮችን ከማየት ሌላ ነገር ልናስብ እንችላለን። ማንም ሰው ይመኛል አደለ?
አዎ ልክ ነው።
ይሄ ግን መሰረታችን ጥቅም አልነበረ እና በጓደኝነት ክብርን መጣል አለ፣ መስዋዕትነት መክፈል አለ፣ ምንም ነገር መተው አለ እና ያንን ነገር ማድረግ ካለብኝ እኔን ክብሬ ጥዬ አንቺ ማድረግ ካለብሽን ክብርሽን ጥለሽ ምንም ነገር ጥለን ምንም ነገራችንን ትተን አንቺ ትበልጫለሽ ጓደኛዬ ብዬ አርባ ምንጭን ተመላልሼ አንተ ትበልጣለህ ጓደኛዬ ብለሽ ሐዋሳን ተመላልሰሽ እነዚህ ሁላ ፍቅሮችን አሳይተናል። ተጣልተሽ መታረቅ እንዳለ እውነተኛ ፍቅር ላይ መጣላት አለ፣ ጸብ አለ። ግን fix የምታደርጊው ነገሮች መልሰሽ የምትመልሻቸው ከሆነ real የሆነ ግንኙነት ኮንክሪት የሆነ ፍቅር ስላለ ነው አንድነት። So እኔና አንቺ እውነተኛ ጓደኝነት ባይኖር በፊት ተጣልተን በተጣላንበት ሰዓት ሁላ እንለያይ ነበር። ግን እኮ ያኔ ስንጣላ አንቺም ከልብሽ አይደለም እኔም ከልቤ አይደለም። እና ያንን ነገሮች ቤተሰብ አይቶ ተምሮበታል ብዬ አስባለሁ። በጣም ረጅም ጊዜ ነው የመጣ ነው እና ብዙ ነገሮችን አይቶበታል። ዋጋ ስትሰጡ ለምትወዱት ሰው ያለምንም አይነት ጥቅም ስጡ ነው የምለው። ብዙ ነገር ተምሮበታል ብዬ አስባለሁ። ግን በዚህ ሁሉ ከጎናችን ለነበሩ ቤተሰቦች በጣም አመሰግናለሁ። እንዳልሹም እሷ ስለገለጸችው ድጋሚ በቃ የእናንተ ማሰልቸት እንዳይሆን ግን በጣም ትልቅ በጣም ትልቅ ክብር አለኝ ለእናንተ፣ ክበሩልን።
አዎ በጣም እናመሰግናቸዋለን ስለ ሁሉም ነገር። እንግዲህ እዚህ ጋር ያው የኔና የእንዳልክ ነገር ያበቃል።
ያው ተለያየን ማለት ነው ባጭር እንትን ግን ያናዳል በጣም።
ከባድ ነው።